እኔ አንተ ቤት እኔ አንተ ፊት
ብለው ያምናሉ። እችን መጨረሻ ላሳይና ወደ ወንድሜ ያልፋለሁ። Okay፣ አንድነት ራሱ ሊኖር የሚችለው፣ ድህነት ራሱ ልታገኝ የምትችለው እነዚህ ነገሮች ስትቀበል ነው። ስለ በእንተ ቤተ ክርስቲያን ወይም ስለ ቤተ ክርስቲያን በሚለው ክፍሉ እንዲህ ብለው ያምናሉ። በተመሳሳይ ሁኔታ አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ። ቤተ ክርስቲያን ወንጌል በንጽህና
ተነጠቀ። እዚህ ብናነብለት ጥሩ ነበር።
By the way ይሄ ደግሞ በጣም ጥሩ እንትን ነው። አዲስ ነገር ሁሌ እንሰማለን። እድሜና ጤና ይስጠን። ማቴዎስ 25 ላይ ያሉት ጭራሽ ክርስቲያኖች አይደሉም የሚል መልስ ደግሞ እየሰማን ነው። እግዚአብሔር እድሜና ጤና ይስጠን። ዓለም ሳይፈጠር by the way ታች ላይ ላሉ ሰዎች አንድ ነገር clear ማድረግ እፈልጋለሁ። አይሁድ ናቸው ያለውን ጌታችን ኢየሱስ ምን እንዳለ በደንብ አስተውሉ። Okay፣ እነዚህ በግና ፍየል የተባሉት በተለይ በጎቹ ምን እንዳላቸው አስተውሉ። አንድ ራሳችሁ መጠየቅ ያለባችሁ በግ የተባሉት ክርስቲያኖች አይደሉም፣ ከቤተ ክርስቲያን ውጪ ከዛ በኋላ በ1000 ዘመን የሚነሱ እንደዛ ያለው ነገር አለ። ግን ጌታ ምንድን ነው ያላቸው? ዓለም ከተዘጋጀ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ። አሁን ወንድማችን ቅድም የገባው ወንድማችን ምን እያለ ነው? ይሄ የተነገረው ለክርስቲያኖች አይደለም። ቤተክርስቲያን ከተነጠቀች በኋላ የሆኑ አይሁዶች አሉ፣ ለነሱ ነው የሚል ነገር ነው። ቢገባ ጥሩ ነበር። ወዴት እንደሄደ አላውቅም። እሺ መስፍን እንኳን ደህና መጣ። እሺ ቅድም አሁን አስተካክለ ለማውራት ነው። ማንም እኮ አልከለከለም ወንድማችን። ምንድን ነው ምን ላይ ነው ማውራት የፈለግከው? እሺ መስፍን፣ እሱ ነው እንደ እግዚአብሔር
አይሰማም። አይሰማም እያሉ ነው።
ጋዲ አትሰማም።
የኔ
ጋዲ ነው፣ ጋዲ የለም።
ያ
ተሜ ወንድሞቼ
ጋዲ አለ።
ወይ ያለው
መስፍን ማንሳት ያለው ብፁዕ አምላክ ነኝ። መስፍን ማንሳት የፈለገው point ቅድም እየደጋገመው ነበር። የእግዚአብሔር ልጅነት ይታጣል አይታጣም የሚለውን እንዲመለስለት ፈልጓል። ደጋግሞ ነው የሚያነሳው። የእግዚአብሔር ልጅነት ይታጣል ብለናል እንዴ?
ድምፅ ይሰማል ግን?
መስፍን የምናገረውን ሰምተሃል?
መስፍን ወጥተህ ግባ፣ ወጥተህ ግባ መስፍን፣
ደኔ ተሰውሯል መሰለኝ።
ወጥተህ ግባ።
ደኔ ተሰውሯል መሰለኝ።
ተሜ ሀሳቤ
ደኔ ነህ?
እኔ መስፍን ነኝ ማለት
አዎ
መስፍን ነህ?
አለ ማይክል
እሺ እኔ
ኧረ ወጥተህ ተመለስ።
የወጣው
እሰማለሁ ዲያቆንዬ፣ እኔ እሰማለሁ ዲያቆንዬ፣
ቆይ ወጥተህ አዎ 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 ይሰማል።
እኔ እሰማለሁ። ወጥተህ ግባ። አንድ ቁጥር ጻፍና አስገባሃለሁ። አሪፍ ይዘኸው ነበር ጋድዬ። እባካችሁ ወጥታችሁ ተመልሳችሁ ግቡ። አይሁዶች ነበሩ፣ አይሁዶች በዛ ጊዜ ኢየሱስን ያምኑ ነበር ያልክበትን በጣም መረዳት ፈልጋለሁ ጋድዬ። እዛች ጋር ደን አንድ ቁጥር ጽፈሃል። በጌታ ፍቅር እሱ ላይ በጣም ማውራት ፈልጋለሁ ጋድዬ፣ እሱ ላይ ወይም ማዳመጥ ፈልጋለሁ። ከሰማኸኝ ጋዲ፣ የሚሰማ ከሆነ ድምፄ።
እሺ ተምዬ ድምፄ ይሰማሃል?
እሺ ቀጥል።
ብፁዕ አምላክ ነኝ።
ያ ቀጥል።
ጋዲሳ ይሄ መስፍኔ ቅድም ደጋግሞ ጥያቄ እያነሳ ነበር። የመስፍን መረዳት የእግዚአብሔር ልጅነት አንድ ደን ሰው ነው ደጋግሞ እያነሳ ያለው ጥያቄ።
የእግዚአብሔር ልጅነት ይታጣሉ ይታጣሉ ብሎ ከአንድም ሁለት የጠየቀው ተሜን እና በ connection በምንም አልተናበቡም። እና ይሄ ሰው ትኩረቱ፣ እምነቱ፣ መረዳቱ የእግዚአብሔር ልጅነት መቀበሉ መንግስተ ሰማያትን መውረሱ አድርጎ ነው እያሰበ ያለው እና ተመልሶ ሲገባ እዚህ ላይ ትኩረት አድርጋችሁ ብናዳምጠው ይቆየኝ። እኔ
Yeah፣ ተባረክ ደኔ፣ አትውጣ። በቃ ከዚህ በኋላ እስኪ አንድ ጊዜ አትውጣ። ጋድዬ ይሰማለዋል ዲያቆንዬ?
አለ አንተ አለ ደኔ ጥቅሱን ብነግር እኛ እኛ እናነባ።
አዎ በቃ አትውጣ ደኔ። ከዚህ በኋላ መጽሐፉን ጠይቀን ወንድሜ መልስሃለሁ መስፍን ስለማስገባው አንድ ጊዜ በቃ ቀጥሉ ወንድሜ።
እሺ።
ጋድዬ ቀጥሉ ከደኔ ጋር።
ጋዲሳ።
እሺ፣ ቅድም ያልካቸውን ነገር አንዴ revise እናድርጋቸውና በጎች የተባሉት አይሁድ ናቸው ብለኸኛል አይደል?
አዎ፣ አይሁድ ብቻ ሳይሆን በአይሁድ መሪነት ዓለም ሁሉ በእግዚአብሔር የሚያምንበት፣ የዘላለም ወንጌል የሚሰበክበት፣ ከቤተ ክርስቲያን መነጠቅ በኋላ እስራኤል ሁሉ ይድናል።
እሺ።
አንድ ሚስጥር እነግራችኋለሁ።
እስራኤል ሳይሆን ዓለም ሁሉ አልክና፣ ስለዚህ ሙስሊሞችም ያን ያሉ ሙስሊሞችም መልካም ስራ ስለሰሩ ሊድኑ ይችላሉ ማለት ነው ወደ እግዚአብሔር መንግስት።
ሁሉም አይደለም። አሁን
ዓለም ሁሉ እኮ አልከኝ። አሁን ሁሉ አልከኝ እኮ በአይሁድ መሪነት ዓለም ሁሉ እኮ አልከኝ።
የሚሰበከው ዓለም ሁሉ እኮ ይሰበካል እንጂ ዓለም ሁሉ አይድንም። የሚድኑ ያው ቅድም እኮ ፍየሎች የሚሆኑና ከዛ በኋላ ማለት ነው በመጨረሻው ፍርድ በነጩ ዙፋን ፍርድ ማለት ነው የሚቆሙ
ፍየሎቹ ለምንድን ነው ያልዳኑት? ለምንድን ነው ያልዳኑት ፍየሎቹ?
ስላላመኑ ነዋ። በዘላለም ወንጌል በዘላለም ወንጌል እኮ ፍርድ እኮ የ even የክርስቲያን የትኛውን ፍርድ እኮ በስራ ነው፣ በስራ እንጂ በእምነት እኮ አይፈረድም ፍርድ።
ስላላመኑ ይላል ቃሉ እዚህ ጋር። እሺ አንዴ ቆይ። ስለዚህ አንተም በስራ ነው የሚፈረድብህ።
በእምነትማ አሁኑኑ አሁኑኑ ተፈርዶብሃል ይላል እኮ ያላመነ።
አንተም በስራ ነው የሚፈረድብህ ደኔ።
አሁኑኑ እኔማ አይፈረድብኝም፣ ከፍርድ አመለጥኩ እኮ። ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም አለ ኢየሱስ።
እንዴ አንዴ ቆይ mute ላድርግ።
በእኔ የሚያምን
ይኸው የምታወራው ነገር clash ያደርጋል ለሰሚዎቹም። ይኸው በጣም የተለያየ ነገር። ቅድም ምን አልክ? እንደኔ እኔ ነኝ mute ያደረኩ። ቅድም ምን አልከኝ? በአይሁድ መሪነት ለዓለም ሁሉ አልከኝ። ከዛ ሙስሊሞችም ይድናሉ ማለት ነው ስለ አይ አይደለም ሁሉ አላልኩም አልክ። አሁን መልሰ ክርስቲያኖች ራሱ በስራ ነው የሚፈረድባቸው አልክ። መልሰ ደግሞ አንተ ክርስቲያን ነህ በስራ ነው የሚፈረድብህ ብዬ ስጠይቅህ አይ አይደለም ትለኛለህ። እና አንድ ወጥ የሆነ ሀሳብ ብትይዝ ጥሩ ነው። እዚህም እዛም እየረጋገጥክ ነው ደኔ።
የምጠይቀኝ ጥያቄ የተለያየ ስለሆነ ነው ጋዲሳ።
እኔ ምንም የተለያየ ጥያቄ አልጠየኩም። አሁንም እዚህ ጋር እየጠየቅኩ ያለሁት በግ የተባሉት አይሁድ ናቸው ብለኸኛል አይደል?
ይኸውልህ አዎ።
ፍየሎቹስ?
ያላመኑት አሁን ይኸውልህ የሚነሱ ሁለቱ ያላመኑ ሰዎች ናቸዋ።
ያላመኑ ምን
በዘላለም ወንጌል
ሰዎቹ ምንድን ናቸው? የት አካባቢ የነበሩ ሰዎች?
ዓለም ላይ።
ዓለም ላይ። ስለዚህ ሙስሊሞችን ያካትታል።
ሙስሊሞቹም ፍየል ውስጥ ሊገቡ ይችላሉ፣ በግ ውስጥ ሊገቡ ይችላሉ።
ስለዚህ በጣም ጥሩ በጣም ጥሩ። አንዴ ቆይ አንድ ጥያቄ ልጠይቅ እዚህ ጋር በግራ በኩል ያሉትን ፍየሎችን ጌታ ኢየሱስ ምን አላቸው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ በዚህ ምክንያት ነው ወደ ገሃነም የምትገቡት ብሏቸዋል። ስለዚህ አሁን አንተ እያልከን ያለው ሙስሊሞች ድሃን ስላላበሉ ስላላጠጡ ገሃነም ነው የሚገቡት በዛ ምክንያት ነው የምትለኝ?
በዛ ዘመን የሚነሱ የወንጌል አገልጋዮች አሉ። ለነሱ ለታናናሽ ወንድሞቼ ይለዋል።
ስለ ሙስሊም ደኔ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
አዳምጠኝ። አሁን እኮ እዛው ማቴዎስ 25 ላይ ታናናሹ ለእነዚህ ለወንድሞቼ ስላላደረጋችሁ ነው አይደል የሚላቸው።
በግራ በኩል ያሉት ውስጥ ሰማኝ አንዴ።
ለእኔ አላበላችሁም direct እኮ አይደለም። ለእነሱ ስላላደረጋችሁ አላበላችሁኝም፣ እኔን አላጠጣችሁኝም።
በጣም ጥሩ።
ስለዚህ ፍርድ ይገባችኋል።
ስለዚህ በግራ በኩል ውስጥ ይኸው ስማኝ አንዴ፣ አሁንም ስማኝ። አሁን የምጠይቀህ ጥያቄ ስለገባ ነው ሌላ ቦታ የምትሄደው። በግራ በኩል ያሉት ውስጥ ሙስሊሞችም ይካተታሉ አልከኝ። Okay። ስለዚህ ጌታችን ኢየሱስ እኔ ሲጀመር ክርስቶስን አግኝቶ አበሉት እያልኩ አይደለም። በግራ በኩል ያሉትን ምን አላቸው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም። በዚህ በዚህ ምክንያት ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላቸዋል። እኔ ደግሞ የምጠይቅህ ምንድን ነው፣ በዚያን ጊዜም ቢሆን ሙስሊሞች ድሃን ስላላበሉ ስላላጠጡ ነው የሚፈረድባቸው በዚያን ጊዜ ነው። Yes or no question።
አዎ ይኸውልህ አዳምጠኝ፣ አንድ ደቂቃ ላውራ እስቲ።
በጣም ጥሩ። አንዴ ይኸው ተሜ እየሰማ ነው አይደል?
እየተማርኩ ነው ጋዲ፣ ምን ላድርግ ብለህ ነው? ልስማ እንጂ ስንት አይነት ትምህርት አለ።
ሙስሊሞችም ድሃን ስላላበሉ ስለማያጠጡ እስረኛ ስላልጠየቁ ነው ወደ ሲኦል የሚሄዱት የሚል ደግሞ ዛሬ ደግሞ አዲስ ትምህርት እየሰማን ነው። እሺ ደኔ unmute አድርግና ቀጥል።
እሺ
እሺ።
ስንት ነን? ስንት ነን? ደንያውን ስንት ሆነን?
አንድ ነን።
እስካሁን ድረስ ስምንት ነን። አንድ ነን። እሺ ቀጥሉ።
እሺ ደኔ ቀጥል።
ደንዬ አንድ ነን ካልክ በኋላ ዘጋው። ይሄ የናቲ መንፈስ ነው። አንድ ነን የሚል አንድ ሳንሆን አልሰማም።
ኧረ ትሰማለህ።
ጋድዬ
አለ አንተ ተሚ አለ።
አዎ ደንዬ mute አታርግ። አንድ ነን ያልከውን እኔ ልዩነታችንን ፍትፍት አድርጌ እሰጥሃለሁ። እሺ ደንዬ
ችግር የለም። እኛ አንድ ከሆነው ጋር አንድ ነን።
10,000 አጋንንት አለብህ ብሎኝ ቤቴ ያስገብቼው፣ ቆይ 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 ልንገርህ፣ 10,000 አጋንንት አለብህ የውሃ ጥምቀት ስላልወሰድክ ብሎ አንዱ ሉተራውያን መጥቶ እኔን ሙልጭ አድርጎ ነግሮኝ ሄዷል እኮ። አንድ ነን ትለኛለህ እንዴ? ፉ መቼም አንድ አንሆንም። አሁን ቀጥለህ ወደ ውይይቱ ግባ።
እኮ አንተ መብት ነው፣ አንተ መብት ነው። እኛ ግን በደሙና በመንፈሱ አንድ የሆንን ሰዎች አለን።
እሺ ወደ ውይይቱ ግባ ደኔ።
እሺ ወደ ትምህርቱ እንሂድ።
እኮ ልንገርህ፣ ሙስሊሙ ስለማያበላ ስለማይጠጣ እሱ አይድንም።
ይኸውልህ
ጴንጤው ነው የሚያበላው። ከሙስሊምና ከጴንጤ ማን ነው የሚያበላው? ወዳጅ
አረ ጴንጤ የሚባል የለም። ይኸውልህ ቤተክርስቲያን ከተነጠቀች በኋላ ወደ 1000ው ወደ ሚሊኒየም መንግስት ለመግባት ወንጌል ይሰበካል። የዘላለም ወንጌል በኢየሱስ እመኑ የሚባል ወንጌል። አሁን ሙስሊሞቹ ስላበሉ ይገባሉ አላሉ። በዛ ወንጌል አምነው ሰዎች ለነዛ ለሚሰብኩ ሰዎች ሲያበሉና ሲያጠጡ የነበሩ ያንን ወንጌል ያልተቃወሙ ሰዎች ወደዛ መንግስት ይገባሉ። የምድር መንግስት ነው ያ። ለ1000 ዘመን ከክርስቶስ ጋር ሊነግሱ የሚገባበት መንግስት ነው።
እንዴት እንዴት ነው የምትሄደው?
ወንጌሉ ስለማን ነው የሚሰበከው? ወንጌል
ጋድዬ ይቅርታ ከአንተ ጋር ይቀጥል።
ስለ ክርስቶስ።
እሺ ተሚ፣ ወንጌሉን ያን የሚሰብኩት ወንጌሉን የሚሰብኩት ሰዎች ስላበሉ ነው ገነት የሚገቡት?
አይደለም።
ታዲያ ምን እንዴ? ኧረ አንተ ሰውዬ አንድ አይነት ሀሳብ አውራ በጌታ ስም 1000 ምናምን ሰው እየሰማ ነው እንዴ? አሁን ወንጌሉን የሚሰብኩ ሰዎችን ስላበሉ ነው አልኩህ።
አዳምጠኛ፣ ስላላዳመጥከኝ እኮ ነው። እኔ የተሳሳትኩኝ ለማስመሰል ፖለቲካ አትስራ ጋዲሳ።
እንዴ?
የምናገረው ነገር ወጥ ነገር ነው። በመጀመሪያ ሰዎች ለማብላትም ሆነ ለማጠጣት መጀመሪያ ማመን አለባቸው በዛ ወንጌል በክርስቶስ።
ስለዚህ ሙስሊም አይደሉም።
እስራኤል ድንዛዜው ለቋት የክርስቶስን ወንጌል ተቀብላ ለዓለም ሁሉ ያንን ወንጌል ስትሰብክ እነዛ ወጣት
ስለዚህ ሙስሊም አይደሉም። ስብከት አታድርገው ወንድማችን፣ ስማኝ ደኔ፣ ዝም ብለህ እንደ ዜና እንደማንበብ እንዲህ እንዲህ እያልክ እንትን አትበል። ስለዚህ ሙስሊም አይደሉም ማለት ወንጌል ከተሰበከላቸው አይደል?
ሙስሊም ሰው አይደል እንዴ? ሰው ለሰው ለፍጥረት ሁሉ ነው እያልኩ ሙስሊም ምን ጴንጤ በለው ምን በለው።
ስለዚህ ወንጌሉን አምነው ከተቀበሉ ሙስሊም አይደሉም ማለት ነው። They are no longer Muslim አይደል?
ከሙስሊም የመጡ ማለት እኮ ነው። ቅድም ሙስሊም ናቸው ወይ አልከኝ። መሐመድ ሊሆን ይችላል ስሙ፣ ምንም ሊሆን ይችላል። ሲያምኑ ግን እነዛ ሰዎች በዚያ ወንጌል የሚያምኑ ሰዎች
Okay ስለዚህ Okay ስለዚህ አሁን እያልከኝ ያለው ከእስልምና ወደ ክርስትና መጥተው ነገር ግን ያላበሉ ናቸው እንደዚህ የሚያደርጉት ነው የምትለኝ?
አለው። ክርስትና የጸጋ ወንጌል ሲሰበክ ጌታ ሲመጣ በመጀመሪያ መምጣቱ ያበቃል።
አሁን ይሄ ወንጌል ይሰበካል ያልከኝን እስኪ ጥቅስ ስጠኝ፣ ጥቅስ ስጠኝ።
የሰማይ መንግስት ነው እኛ የምንወርሰው።
ወንጌል ይሰበካል ያልክበትን ቦታ ቤተክርስቲያን ከተነጠቀች በኋላ የዘላለም ወንጌል ይሰበካል ያልከውን ጥቅስ።
እሺ ጠብቀኝ። እሺ አንድ ጊዜ ጥቅስ ላውጣልህ።
አይ ንገረኝ፣ እሺ ምዕራፉን ንገረኝ፣ እኔ ላውጣልህ ካልሆነ።
አውጣለት።
እንዳትወጣ እዚሁ ጠይቅ።
ይሻላል።
ምዕራፍ ሳትወጣ እዚሁ ንገረን።
ሮሜ ላይ
እባክህና ተመለስ ንገረንና እዚሁ እናወጣለን።
ሮሜ ላይ ያለውን ነው ደኔ፣ ሮሜ ላይ ያለውን ነው አሁን ያወራው።
ሮሜ ላይ አይደለም። ለምሳሌ ራእይ ላይ ሂድ፣ ስለ ሁለቱ ወይራዎች።
ራእይ ስንት?
እኮ አንድ ስልክ ስለያዝኩኝ ላውጣልህ።
አንድ 11 እኔ እነግርሃለሁ። 11 ጋድዬ 11 ከአንድ ጀምረህ ሂድ።
አንብበው።
ራእይ 11።
ሁለቱን አውጥተን እሺ፣ አውጣለት።
እኔ አውጥቼዋለሁ። ራእይ የዮሐንስ ራእይ ምዕራፍ 11 ከቁጥር 1 ጀምሮ ያለው ቃል እንዲህ ይላል። ከአንድ ጀምረን ስናነበው ሙሉ ሀሳቡን ይነግረናል። እንዲህ ይላል፣ ሁለቱ ደጋግ ነቢያት። ይሄ ነው አይደለ ደንዬ?
አንብበው። አዎ ከአንድ ጀምረህ።
በትር የሚያህል የወርቅ ዘንግ ሰጠኝ፣ እንዲህም አለኝ፣ ተነሳና የእግዚአብሔርን ቤተ መቅደስና መሰዊያውን ተነሳና የእግዚአብሔርን ቤተ መቅደስና መሰዊያውን የሚሰግዱበትንም ለካ። የውጩን አደባባይ ግን ለአሕዛብ ተሰጥቷልና ተዋት ለካ። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ሁለቱን ጻድቃኖቼን ማቅ ለብሰው 1260 ቀን ትንቢት ይናገሩ ዘንድ አዝዛቸዋለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ከጠላቶቻቸውም ሊጎዳቸው የፈለገ የፈቀደ ቢኖር ከአፋቸው እሳት ወጥታ ጠላቶቻቸውን ታጠፋቸዋለች። የሚጠሏቸውም ሁሉ እንዲሁ ይሞታሉ። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ይዘጉ ዘንድ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ ስልጣን አላቸው። ምስክርነታቸውና ትንቢታቸውንም ከፈጸሙ በኋላ ከጥልቁ የሚወጣ አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገድላቸዋልም። በድናቸውን በታላቂቱ ከተማ አደባባይ ይቀመጣል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደጓም ጌታቸው የተሰቀለባት ናት። በድናቸውም 3 ቀን ተኩል አሕዛብና ሕዝብ ነገድና በልዩ ልዩ ሀገር የሚኖሩ ወገኖች ያዩታል። በድናቸውም በመቃብር እንዲቀብሩት አይፈቅድም። እነዚህም ሁለቱ ነቢያት በምድር ላይ የሚኖሩትን አስጨንቀዋቸው ስለነበር በምድር ላይ የሚኖሩ በእነርሱ ደስ ይላቸዋል፣ እርስ በርሳቸው እጅ መንሻ ይሰጣጣሉ። ከ3 ቀን ተኩል በኋላም የሕይወት መንፈስ ከእግዚአብሔር ዘንድ ወጥታ አደረችባቸው። በእግራቸውም ቀጥ ብለው ቆሙ። በሚያዩአቸውም ላይ ታላቅ ፍርሃት ወደቀባቸው። ከሰማይም ታላቅ ድምፅ ወጥቶ ወደዚህ ውጡ አላቸው። ጠላቶቻቸው እያዩአቸው በደመና ወደ ሰማይ ወጡ። በዚያ ሰዓትም ታላቅ የምድር መናወጥ ሆነ። ከከተማይቱም አስረኛዋ እጅ ወደቀ። በዚያም መናወጥ 7,000 ሰዎች ሞቱ። የቀሩትም ደነገጡ፣ የሰማይ አምላክንም አከበሩ። በዚህም ሁለተኛይቱ መከራ አለፈች፣ ሶስተኛይቱ መከራ ፈጥና ትመጣለች። ይበቃል። ደኔ አለህ ግን እያዳመጥከን ነው?
ከተነሳው ሀሳብ ጋር okay።
እስኪ መቼ ነው ይሄ?
አለው አለው።
መቼ ነው ደኔ? መቼ ነው ይሄ?
ይሄ ከ rapture በኋላ ነው።
እስኪ አምጣ። በዚህ መሃልና ይሄ እስኪሆን የነበረውን rapture 1000 ዘመን አሳየን እስኪ።
የት ቅድም ያነበብከው ላይ የትና ጌታቸው የተሰቀለበት የሚለውን ድገምልኝ።
ደኔ please አንዴ አንዴ ቆይ ደኔ እንደግማለን።
እሱን ቁጥር ድገምልኝ። ወይ
ደኔ rapture አሁን ተነጠቅን ወይ ንጥቀት ተነጠቃችሁ። ከንጥቀት እዚህ ዘመን ድረስ ያለውን ክፍለ ጊዜ በመጽሐፍ ቅዱስ አሳየን።
ከየት?
ከ rapture አንስቶ እንግዲህ rapture ሁሉ ከተነጠቁ በኋላ ይሄ ሁላ ውጊያ ምድር ላይ ነው ሰማይ ላይ ነው እንዴ? እነዚህ ሁለት ወሬዎች የሚዋጉት ከማን ጋር ነው?
ምድር ላይ ነው። ልክ ነህ።
So እና ከተነጠቃችሁ ቤተክርስቲያን ከተነጠቀች ከማን ጋር ነው አውሬው የሚዋጋው መጥቶ?
ካሉ ሰዎች ነዋ፣ ካልተነጠቁ ሰዎች ጋር ነዋ።
ምን ይሰራሉ እነሱ? እነሱ ቢዋጉ ባይዋጉ የተነጠቀ የተመረጠው ህዝብ ከተነጠቀ ካልተነጠቀ ጋር ቢዋጋ ባይዋጋ አውሬው የራሱ ናቸው አይደለ? ምክንያቱም የተመረጡትን ቀድሞ ነጥቆ ወስዷል ጌታ። ስለዚህ ምንድን ናቸው እነዚህ ሰዎች?
እኮ ድንዛዜ ከእስራኤል ላይ ይነሳል አልኩ።
ደኔ please አሁን ይህን ክፍለ ዘመን አሳየን።
እኮ
በመካከል እነ ኤልያስ እስኪመጡ ከ rapture አንስቶ እስከዚህ ያለውን የት ነው ስፍራው? ምድር እሺ ቆይ ንጥቀቱ እንዴት ነው? ሁሉም ነው የሚወሰዱት? በክርስቶስ የተመረጡት ሁሉ ይወሰዳሉ።
አዎ በክርስቶስ የተመረጡ አዎ ቤተክርስቲያን ማለት በክርስቶስ ያመኑ ሰዎች ናቸው።
ቤተክርስቲያንም ትነጠቃለች። ታዲያ አውሬው ከማን ጋር ነው የሚዋጋው?
ይኸውልህ
ጋድዬ ቀጥል። እሺ thank you።
እሺ መምህር ቢኒ ቃለ ሕይወት ያሰማልን። ደኔ አሁንም ቅድም ያልከውን ማስረጃ ግን መምህር ቢኒያም የጠየቀው ጥያቄውን አላልፈውም።
ጋዲሳ ጋዲሳ ጋዲሳ
ጥያቄውን አላልፈውም። አንዴ ደኔ አሁን ጥቅስ ስላላልክ አይደለም።
ጋዲሳ
መምህር ቢኒያም የጠየቁ ጥያቄ አለ። ቤተክርስቲያን ከተነጠቀች አውሬው ከማን ጋር ነው መጥቶ የሚዋጋው?
አዎ እኮ ጥሩ ጥያቄ ነው።
መልሰው መልሱን።
ቤተ ክርስቲያን ከተነጠቀች በኋላ ሰዎች ያሉ አይደል እንዴ? በምድር ያሉ ያላመኑ ሰዎች።
Okay። ስለዚህ አውሬው የሚዋጋው ካላመኑ ሰዎች ጋር ነው።
እነዚህ ሰዎች ያምናሉ። ለሁለት ይከፈላል ዓለም Final ላይ
አሳየኝ። እሺ ወንጌል ተሰበከላቸው እኮ አልከኝ አይደል? ወንጌል ይሰበክላቸዋል አልከኝ። እስቲ እነዚህ ምድር ላይ የቀሩ ሰዎች ወንጌል ይሰበክላቸዋል የሚልም ጥቅስ አሳየን። እሺ
ይኸው አሁን ያነበብከው እኮ ሁለቱ ሰዎች እኮ ከነዚህ ከሰባኪዎች ውስጥ እኮ ሁለቱ ነው ያየኸው።
ሄኖክና ኤልያስ?
ሄኖክና ኤልያስ ይላል እንዴ?
ማን ናቸው? እሺ ሁለቱ ሰዎች?
ከእስራኤል የሆኑ ሰዎች ናቸው። ወንጌል ከሚሰብኩ ወሳኝ ሰዎች መካከል ከሚነሱ ያንን የዘላለም ወንጌል ሊሰብኩ ከሚነሱ ሰዎች ሁለቱ ናቸው።
የታለ የዘላለም ወንጌል ሊሰብኩ የሚል የታለ? እስቲ አሳየኝ እኮ።
የዘላለም ወንጌል የተሰጠው አንድ መልአክ የሚል የለም። እሺ እኔ እኮ አሁን
እስቲ አሳየኝ እንደዛ የሚል።
እሺ ተረጋጋ።
እኔ እኮ ተረጋግቻለሁ። መልሱን ነው የምጠብቀው እንጂ።
እና እዚሁ ይነበበልህ በእናትህ
ደኔ አትሹለክ፣ በእናትህ ጥቅስ ብቻ ንገረን። እንዴ ከቅዱስ ቁርአን ጋር ተቀላቅሎብን እንዳይሆን መጽሐፉ።
እዚሁ ይከፈታል። ከእስራኤል ይስማና
ንገረን፣ እዚሁ ጋር ንገረን። ያነብልሃል።
እሺ እዛው ራእይ ላይ 14 ምዕራፍ 14
መምህር ቢኒ ያነብልሃል። ቆይ እሺ ልንገርህ። አዎ ቢኒ ያንብብለት፣ መምህር አንብብለት።
14 ስንት? አነብልሃለሁ። ራእይ 14 ስንት?
ቁጥር 6ን አንብብ።
እሺ ራእይ 14 ቁጥር 6 እየተከታተልከኝ እንግዲህ
አትውጣ አትውጣ ደኔ በእናትህ ዝም ብለህ ንገረን እና እናውጣለን።
አልወጣውም አልወጣውም። እሺ
ከቁጥር 1 ጀምሬ ላነበው ደንዬ?
እኔ ልንገርህ፣ ይሄ ጥቅስ ግን ከቅዱስ ቁርአን ጋር እንዳይቀላቀልብህ።
ቁጥር 6ን አንብበው፣ ችግር የለም።
ከ6 ነው የምትፈልገው?
ስድስት ነው፣ ስድስትን አንብብ።
ጋዲ የገባ ነው ጥቅሱ አነጋገሩ።
ከዚህም በኋላ ሌላ መልአክ
የሚያነሳው ነገር ምንም የማይገናኝ ነገር ነው። እስቲ ያው እንግዲህ እንደ ራሱ
አይ መጽሐፍ ቅዱሱና ቁርአኑ ተገናኝቶበት እንዳይሆን ብዬ ነው ትንሽ።
ሊሆን ይችላል። አዎ
ይሄ እኮ በጌታ ነኝ ነው የሚለው።
እሺ ቀጥል። ነኝ አዎ በጌታ ነኝ።
እሺ አንብበው ወንድሜ።
ንገር አለ ሚስት።
እሺ ራእይ 14 ከቁጥር 6። ከዚህም በኋላ ሌላ መልአክ በሰማይና በምድር መካከል እየበረረ መጣ። በምድርም ለሚኖሩ አሕዛብና ሕዝብ በየሀገሩም ለሚኖሩ ወገኖች ይሰብክ ዘንድ የዘላለምን ወንጌል ይዟል። እንዲህ እያለም በታላቅ ድምፅ ጮኸ፣ እግዚአብሔርን ፍሩት አመስግኑትም፣ የጽዮን ፍርድ ሰዓት ደርሳለችና ሰማዩና ምድሩን ባህሩንና ወንዞችን የውሃ ምንጮችንም ለፈጠረ ለእርሱ ስገዱለት። ሌላም ሁለተኛ መልአክ ከጥፋቷና ከዝሙቷ ወይን ለአሕዛብ ሁሉ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው።
ይበቃል።
ሶስተኛው መልአክ በታላቅ ቃል እንዲህ እያለ ተከተላቸው፣ ለዚያ አውሬውና ለምስሉ የሚሰግድ በግንባሩ ወይም በእጁ የስሙ ምልክት የተጻፈበት እርሱ ያልተበረዘውና በቁጣው ጽዋ የተቀዳውን የእግዚአብሔርን የቁጣውን ወይን ይጠጣል። በቅዱሳን መላእክቱና በበጉም ፊት በእሳትና በዲን ይሰቃያል። የስቃያቸው ጢስም ለዘላለም እስከ ዘላለም ድረስ ይወጣል። ከዚያ አውሬውና ለምስሉ የሚሰግዱ የስሙ ምልክት የሚጻፉ በመዓልትና በሌሊትም እረፍት የላቸውም። ይህንም ፍርድ ይቀበላሉ። የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማምለክ የሚጸኑ ቅዱሳን ትዕግስታቸው ይህ ነው። ከሰማይም ቃል መጣ እንዲህ የሚል፣ አሁን ጻፍ፣ ስለ እግዚአብሔር የሚሞቱ ብፁዓን ናቸው። አዎ መንፈስ ቅዱስ እንዲህ ብሏል፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል፣ ወደ ሕይወት ምንጭም ይወስዳቸዋል ይላል። ደኔ መቼ ነው ይሄ?
ከትንሣኤ በኋላ ማለት ነው፣ ከ rapture በኋላ።
በፍጹም ትልቅ እኔ አሁን እንደ ቅድሙ አላልፍህም።
አብራራ እስቲ አንተ ይሄንን።
እኔ አሁን አንድምታ ላይ አልገባውም፣ ሌላ ፍች ላይ አልገባውም። Literally አንተ በአንተ መንገድ ነው እየሄድን ያለ።
ቁጥር 6ን አንዴ ትደግምልኝ። ቁጥር 6ን ብቻዋን ትደግምልኝ።
መዝሙርዬ እንኳን ደህና መጣ። ብዙ ወንድሞች መጥተዋል። ሰላምታ እናቅርብ። ተሜ እንቀጥላለን። ደኔ ረዥም ጊዜ ሰጠናል። አንተ መዝሙርዬ እንኳን ደህና መጣ ወንድማችን።
እሺ ሰላም ለእናንተ ይሁን። ሰላም ክርስቶስ ከኔም ጋር ይሁን። እግዚአብሔር ቢኒ፣ ተሜ፣ ቆን መኳንንት፣ ዲያቆን ናታኒም፣ ኦርቶ ክርስቶስ፣ ዜማ እና እንዲሁም ወንድማችን ደኔ ሰላም ብያችኋለሁ። ወንድሞቻችን መምህራን ቃለ ሕይወት ያሰማችሁ፣ እግዚአብሔር ይመስገን።
ያሬዶዬ እንኳን ደህና መጣ፣ እንኳን ደህና መጣ።
ያሬዱዬ እንኳን ደህና መጣህ። ድምፅን ስለሰማው በጣም ደስ ብሎኛል። የምወድህ ታላቅ ወንድሜ።
እንኳን ደህና መጣህ።
እሺ ሁላችሁም ሰላም ዲያቆን
ሰላም ብዬዋለሁ።
ሰላም ብለናል።
ዲያቆናት ሰላም ብያለሁ ወንድሞች።
ያሬዶዬ በድጋሚ እንኳን ደህና መጣ። እሺ ደኔ ቁጥር 6 ላይ ምንድን ነው የሚለው? በምድር ለሚኖሩ ለሕዝብ ለነገድም ለቋንቋም ለወገንም ሁሉ ነው አይደል የሚለው?
ሙሉን አንብባ ቁጥር 6ን።
እንዴ ይኸው በምድርም ለሚኖሩ ለሕዝብም ለነገድም ለቋንቋም ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ ይላል።
አዎ።
ታዲያ እዚህ ጋር አሕዛብ የሚለው ለአሕዛብ ነው ያልከው
እሱ ነው። አይ ቅድም ለአሕዛብ አይልም እንዴ? አነበብክ እኮ፣ ድገመው እንደገና።
የሚለው
ድገመው እስኪ ቁጥር 6።
በምድር ለሚኖሩ ለሕዝብም ለነገድም ለቋንቋም ለወገንም ሁሉ ነው የሚለው። Okay ምድር ላይ ያለውን ሕዝብ በሙሉ እኮ ነው የሚያሳየው። ይሄ አሕዛብ የሚል የት አለ?
አሕዛብ ይላል። አንብብ ያኛውን ትርጉም፣ አሁን አንተ ያዝከውን ሳይሆን
ኧረ ይኸው አይ እኔ ይኸው እኔ እጄ ላይም ያለውን ከዛ ባለፈ ደግሞ እንግሊዝኛውንም ላንብብልህ ከፈለግ ከግሪኩ የተተረጎመውን። "Then I saw another angel flying in the midst of heaven" ይልና "having the everlasting gospel to preach to those who dwell on earth, to every nation, tribe, tongue and people" ነው የሚለው። Okay፣ ምድር ላይ ያለውን ህዝብ በሙሉ ነው የሚያሳየው። ይሄ አሕዛብ የሚለውን ከየት አመጣኸው?
አሕዛብ እኮ ታዲያ ይላል። ይኸው እኔ ጋር ያለው መጽሐፍ ቅዱስ ሁላችሁም
ጋድዬ
እሱ ነው
ማየት
ይቅርታ
አየህ አይደል ችግሩ።
ትችላላችሁ።
አንተ ጋር ያለው መጽሐፍ ቅዱስ ይዘህ ነው አሁን እየተቸገርን ያለ ነው።
ጋዲ አይ ጋድዬ አሕዛብ የሚለው እንደኔ እሱ ያሰበው ሌሎች እንደ ሙስሊም ምናምን የሚለው መስሎት ከሆነ አሕዛብ ሲበዛ ነው ህዝብ አሕዛብ።
No, no, no. አዎ፣ ሁለቱም ትርጉም አለ። አሁን የ54ቱ ትርጉም ላይ Nation ም No.
እች ላይ ተጠንቀቅ። ቆይ no, no. No, no, no. Wait፣ ግድ የለም እዛ ላይ አይደለም። ህዝብ ሲባል የሆነ ህዝብ፣ አሕዛብ ሲባል ደግሞ በጣም ብዙ ህዝብ ማለት ነው። እሺ literal ቀጥታ ትርጉሙ።
ልክ ነህ፣ ልክ ነህ፣ ልክ ነህ። ግን አሁን እኛ ጋር ያለው ትርጉም ሁለቱንም አሕዛብ ይለዋል አይደል? Nation ንም Gentile ንም።
አይደለም ይሄኛው ቆይ ይሄኛው የሚወክለው ቆይ ደኔ ይሄኛው የሚወክለው nation የሚለውን ነው።
አይደለም?
All nation የሚለውን ነው የሚወክለው እንግሊዘኛውም ግሪኩም እንጂ ብለህ የምታስበው አይደለም።
አዎ እሱ ነው እንጂ እኛ ትርጉም ላይ ግን አሕዛብ ማለቱን አልተሳሳትኩም አይደል?
ስለዚህ all nation ይሄኛው all nation ነው።
አሕዛብ ማለት አሕዛብ ይላል አይልም?
ይሄ all nation ነው፣ አሕዛብ ነው የሚለው እኔ ቃሉ አይደለም።
አሁን ይኸውልህ Gentile ም እኮ በአማርኛ ላይ በ54ቱ ትርጉም ላይ Gentile ም all nation ም አሕዛብ ተብሎ ተተርጉሟል አይደል?
ደኔ አሁን ይኸው አንተ ካልከው ማስረጃ አንጻር እዚህ ጋር አሁን አንተ ቅድም እንደ reference ያቀረብከው ያላመኑ ሰዎች ናቸው፣ ላላመኑት ለቀሩት ሰዎች የዘላለም ወንጌል ይሰበካል ነው ያልከውና እዚህ ጋር እንደዛ የሚል የምታሳየን ከሆነ አሳየን። ደንዬ ሰዓት እንዳናቃጥል እነዚህ ህዝብ፣ ነገድ፣ ቋንቋ ሁሉ የተባሉት ያላመኑ መሆናቸውን አሳየን።
No፣ ይሄን እኮ ጥቅስ ያመጣሁትኝ የዘላለም ወንጌል የሚል ምናምን የታለ? ምንድን ነው ይሄን የምታወራው ላልከው
ለአሕዛብ ነው የሚሰበከው አልከኝ አይደል? የዘላለም ወንጌል ምድር ላይ ለቀሩት አሕዛብ መሆን ላላመኑ ማለት ነው አይደል? ላላመኑ ምድር ላይ ለቀሩ ላላመኑ አይደል?
ለዓለም ሁሉ ማለት ነው። ለዓለም ሁሉ ማለት ነው።
ለዓለም ሁሉ ላላመኑ አይደል? ያመነችዋማ ቤተክርስቲያን ተነጥቃለች አልከኝ እኮ።
ተነጥቃለች። አዎ።
ስለዚህ እዚህ ጋር ላላመኑ ምድር ላይ ለቀሩት ነው የሚለውን አሳየኝ። መጽሐፍ ቅዱስ የሚለው
ይሄ መልአክ አሁን የወጣው ይሄ መልአክ የወጣው ለዓለም ሁሉ የዘላለም ወንጌል እንዲሰበክ ያለው መልአክ ወጣ ነው የሚለው።
ላላመኑ መሆኑን አሳየኝ ደኔ፣ ያላመኑ መሆናቸውን እነዚህ ሰዎች።
ያላመኑ መሆናቸውን እንዴት አድርጌ ላሳየ? እሺ።
ከጀርባ ባለቤት ከሆነች ከጀርባ ያለችውን ወይ እህትህም ባለቤትህም ልትሆን ትችላለች፣ ጠይቃት።
ምን ብዬ ልጠይቃት?
ያላመኑ መሆናቸውን አሳይኝ ብለህ።
No፣ ያላመኑ የነበሩ በኋላ የሚያምኑ ናቸው።
ደሜ በቃ በል ሰላሙን አትንተባተብብን። ቀጥሎ ያሬዶ።
በነገራችን ላይ ጋድዬ አንተ ስለሆንክ ነው የታገስከው። ጋር ያልኩት ሰዓት ላይ ነበር የማወርደው። ደግሞ አንድ ነን ይለኛል እንዴ? አንድም አይደለንም። እኔ እናንተ የወንጌል አማኝ አንድ ነን። አንድ ከሆናችሁ ግቡና እስኪ አንድነታችሁንም ንገሩኝ። አሁን ትልቁ ጥያቄው ምንድን ነው? አስቀድማችሁ የተመረጣችሁ የዳናችሁ ሰዎች እኔ ተመርጫለሁ ወይ? መንግስተ ሰማያት ላይ ስሜ ያለ ወይ? አንብባችሁልኛል ወይ ነው። እዛ ላይ ነው የምንወያየው። አስቀድማችሁ የተመረጣችሁ የተወሰናችሁ ሰዎች ከላይ እንግዳ አለ መሰለኝ ጋድዬ፣ እሱን ተቀበለውና የተመረጣችሁ ሰዎች አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ፣ ታስረዱኛላችሁ። ጋድዬ ይቀጥል።
እሺ፣ ሌሎች ወንድሞች maybe ያሬዶ or መምህር ቢኒያም መቀበል የምትችሉ ከሆነ ብዙ ወንድሞች አሉና አንዳችሁ ተቀበሉ። ለእናንተም
ወይ መዝሙሬ ወይ ናትዬ ቀጥሉ። ኦርቶም አለ፣ እኛ እድል አግኝተናል ቅድም።
ዲያቆን ናታኔም ወይ ዲያቆን መኳንንት ይቀጥሉ። እኔ አሁን ነው የመጣሁት፣ ስለዚህ ችግር የለውም ልማር ላዳምጥ።
ቀጥሉ ቀጥሉ፣ እናንተ ችግር የለውም። ኧረ አትገባበዙ። ሰላም ብያለሁ ሁላችሁንም። ዲያቆንዬ ወይ ቀጥሉ እናንተ።
ግብዣው እንዴት ነው? ያሬዶ ቀጥል። በቃ
አንድ ነን ጋዲ፣ አንድ ነን።
ቀጥል ያሬዶ፣
ለዛ ነው።
ወይ ወይ ዲያቆን ቀጥሎ በቃ።
ቀጥል ያሬዶ።
ዲያቆን መኳንንት፣ ኧረ ጉድ! ቀጥሉ ቀጥሉ። ብቻ ሆነን አንድ ስለሆንን ያው አንድ ምንጭ ስለሆነ ችግር የለውም።
Comment ላይ አንዳንድ ወንድሞች አሉና አሁን ተመስገን ከእውቀት ነፃ ነህ ምናምን የምትሉ ፕሮቴስታንቶች እስቲ አንድ ቁጥር ጻፉና ግቡ። Anyways እሺ።
ምን አሉ ጋድዬ?
ጋዴ ከእውቀት ነፃ ነው ያሉት
አይ አንተን attack ለማድረግ የሚሞክሩ ሰዎች አሉና which is wrong።
አይደል? አዎ እኮ እችን ልመልስላቸው። ምን ችግር አለው? እኔ እኮ እውነት ነው ከእውቀት ነፃ ነኝ፣ ግን ለመናገር የዘገየውኝ ለማዳመጥ የፈጠንኩኝ ሆኜ ብዙ እየሰማው ነው።
እሺ እሺ።
እስኪ እናንተ ደግሞ እውቀታችሁን ግቡና አስረዱኝ። በጌታ ፍቅር ኑ እስኪ እውቀት ያላችሁ ሰዎች ኑና አስረዱኝ። እውቀት አለኝ እኔ የምትሉ ስቤ ያለው እውነት ነው። ኃጢአትን ድፍረትን የሚያለማምድ ትምህርት ነው ያለው። ብትሳደቡም አንድ ጊዜ ተወስኖላችኋል። ድህነታችሁ ችግር የለውም። እኔ ደግሞ ድህነት ይታጣል ብዬ ማመን ወንድም ነኝ። ድህነት ሂደታዊ ነው ብዬ ማመን ሰው ነኝ። መሳደብም ተፈቅዶላችኋል። ኑ እስኪ ያስረዱኝ። ስትሳቡ አትገቡ። ጋዲ ይቀጥል። ይቅርታ ያሬዱ ይቀጥል። ወዳለሁ።
ያሬድዬ ድምፅ ናፍቆናል። እኛም ከታችም ያሬድዬ ድምፅ ናፍቆናል እያሉ ነው። እባክህ እባክህ ቀጥል።
እሺ ጥሩ ነው። ለነገሩ መምህራን ታላላቅ ወንድሞች ስላሉ ብሳሳትም ያርሙኛል እና አሪፍ ነው የሚመክሩ። እሺ ዜማ ሰላም ላንተ ይሁን። ሰላም ብያለሁ።
አሜን። ሰላም ለእናንተም ይሁን።
እግዚአብሔር ይመስገን። ያው ርዕሱን እንግዲህ እንደሰማ ነው አሁን ይመስለኛል እንግዲህ መዳን ይታጣል ወይስ አይታጣም? እንግዲህ የተመረጡ ብቻ ናቸው የዳኑት፣ once saved always saved የሚል የፕሮቴስታንት አስተምሮ አለ፣ ታውቀዋለህ ብዬ አምናለሁ። እና መጀመሪያ እሱን አቋምህን እንረዳውና መዳንህን ታጣዋለህ ወይስ አታጣው?
አላጣም።
በጣም መልካም። መዳን አታጣውም። እሺ እስቲ መዳንን እንደማታጣው ጥቅሶች ስጠኝና እኔም ደግሞ መዳንን ልታጣው እንደምችል ጥቅሶች እሰጣለሁ።
Okay። ምናልባት ከልብ humble በሆነ እንትን ነው የማወራው። ይሄ እኔ ውስጥ ያለውን እውቀት ለመርጨትም ሌላውንም እውቀት ለማንኳከስ አላወራም። ምክንያቱም መጽሐፍ ቅዱስ ላይ እውቀት ያስታብያል፣ ፍቅር ያንጻል ይላል እና እኔ ውስጥ ያለውን እውቀት ለመርጨት ሳይሆን ለመዳን እረፍት እንዲሆን እንዲጠቅማችሁ ብዬ እንጂ ሌላ ነገር react ማድረግ አልፈልግም። ይህ ክርስቶስም ልብ አይደለም እና አንደኛ ማን ሮሜ መጽሐፍ ላይ ምናልባት ከፈቀዳችሁኝ ትንሽ አንድ concept ብቻ አንድ ደቂቃ ላውራና ጥቅስ ሳወራ አንዳንድ ጥቅሶች
እንደዚህ እናድርገው ወንድሜ፣ ይኸውልህ ያው መጽሐፍ ቅዱስ አውጥቼ እልሃለሁ። ጥቅሱን ስጠንና እናንብብና ከዛ በኋላ ጥቅሱ ላይ discuss እናደርጋለን። እንደዛ ነው ፍሬ የሚኖረውም ሰውም የሚከታተልን በሰጠነው ጥቅስ ላይ ማብራሪያ ስንሰጥ ነው። እና ሮሜ ስንት ልከፍልህ?
እሺ፣ መጀመሪያ አንደኛ ቆሮንቶስ 15 ቴልኛ እኔ ጋም ይዤዋለሁ። ምናልባት አዲሱ መደበኛ ትርጉም ስለሆነ ነው።
ችግር የለውም።
አንደኛ ቆሮንቶስ ምዕራፍ 15።
እሺ አዲሱ መደበኛ ትርጉም ላውጣልህ? ሁለቱም አለኝ።
አይ፣ እኔ ሳነብ ግራ እንዳይገባ ብዬ ነው። ማለት ሌላ ከራሴ ያወራሁ እንዳይመስላችሁ። አንብብልኝ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1።
እሺ እንግዲህ አሁን የምትሰጠኝ ወንድማችን የሚሰጠን ጥቅስ የሰው ልጅ መዳኑን አያጣውም፣ አንዴ ዳነ መዳኑን አያጣውም የሚል ነው አይደለ?
No አይ አሁን እኮ ጥቅሱ አይደለም ችግር እየፈጠረን አለው። ምናልባት ካልተመቿችሁ ልወርድ እችላለሁ። ጥቅሱ ሳይሆን
ወንድም ምን ሆናለን ተወርደው መውረዱ ምን አመጣው?
አለመግባባት እየፈጠረ ያለው
ይኸውልህ ምን ጠየቅኩ?
ነው። አይ እንትኑ ነው። ቅድም reaction ስለሰማሁ ነው። አሁን ጥቅሱ አይደለም point ማን ነው ልዩነት እየፈጠረ ያለው እና እኔ በፊት ይሄ ነገር ስለነበረኝ ነው ማውራችሁ። ጥቅሱ ሳይሆን መጽሐፍ ቅዱሱን ስናነብ ሁሉንም በጅምላ ስለምናነበው እኔ በህይወቴ በጣም ስቸጋገር ስለነበርኩ ነው።
ዜማ እንደዚህ እናድርግ፣ ይኸውልህ እንደዚህ እናድርግ።
ይሄ አነባቡ ላይ ችግር ስለነበረ ነው ማለት ፈልጌ ነው። እሺ አውጣና
እሺ ወንድሜ እንደዚህ እናድርግ። ይኸውልህ አሁን የእያንዳንዳችን የህይወት ልምድ ከጀመርን አይበቃንም። እሺ፣ ፒጃማ ለብሰን ቁጭ ማለታችን ነው። እኔም አወራለሁ አንተም ታወራኛለህ። አሁን እሱን አይደለም ሰው የሚፈልገው። ሰው የሚፈልገውን መሰለ መጽሐፍ ቅዱስ ለምሳሌ የሰው ልጅ መዳኑን ያጣዋል ወይስ አያጣውም? አያጣውም ብለኸኛል። አያጣውም ላልክበት ደግሞ መጽሐፍ ቅዱስ አለን ሁለታችንም። ስለዚህ መጽሐፍ ቅዱሱን ጥቅስ ስጠኝ አልኩ። ሮሜ አልከኝ። አይ ቆይ ደግሞ ሮሜ ቅርና ደግሞ ቆሮንቶስ አልከኝ።
አዲሱ መደበኛ ትርጉም ነው ብለኸኛል። ይኸው አዲሱ መደበኛ ትርጉም አውጥቼልሃለሁ። አንደኛ ቆሮንቶስ ምዕራፍ 15 ነው ያልከኝ አይደል?
አዎ፣ 15።
እህ፣ እሺ።
ጊዜ ለመጠቀም ከሁለት እንጀምርና።
እሺ፣ ይኸው አዲሱ መደበኛ ትርጉም አንተ የሰጠኝን ነው እንግዲህ እያነበብከው ሂድ፣ ሰውም ይከታተላል። አንተ ቀጥል።
እኔ ያበስራኋችሁን የምስራችሁን ቃል አጥብቃችሁ ብትይዙ በዚህ የምስራች ቃል ትድናላችሁ። አለበዚያ ግን ያመናችሁት በከንቱ ነው። ከዛ ይሄ ኢየሱስ ክርስቶስ ሞትና ትንሣኤን ነው ቀጥሎ ቆሮንቶስ ላይ ያነበበላቸው የነገራቸው። ምክንያቱም ቆሮንቶስ ላይ በጣም ከዓለማዊ ሰው የማይጠበቀው ኃጢአት ልምምድ ውስጥ ስለነበሩ ጳውሎስ በደንብ አስረገጠና እንደገና ሁለተኛ ቆሮንቶስ 1:20 ላይ
ቆይ አንዴ አንዴ ወንድሜ፣ አንደኛ ቆሮንቶስ 15ን እንጨርስ። ምንድን ነው ያልከው? ይሄ አንደኛ ቆሮንቶስ አንድ ሰው መዳኑን አያጣውም የሚለውን ነገር ያረጋግጥልኛል ብለን ያመጣው። ንባቡ ግን የሚለው ምንድን ነው?
አይደለም መነሻ አይደለም፣ መጀመሪያም ብያለሁ። መነሻ እንዲሆን ነው ያነሳሁት። ቀጥታ ቃል በቃል አንድ በጋራ ረጅም ጊዜ ስላልሄድን ነው። እንደዛም ከሆነ አንድ ማን ነው ሮሜ 4ን መሄድ ትችላለህ። ሮሜ 4
ቀረ ቆሮንቶሱ ሀሳብን አይገልጽልም።
No አልቀረም።
ሮሜ ላይ
No አይ አልቀረም። ይኸውልህ point ቅድም ማን ነው frame ብዬ ያወራሁ ለምንድን ነው ረጅም ጊዜ አብረን ስላልኖርን X ብቻ እያነበብን ከሆነ አነባብ ችግር ስላለ misunderstand እንደረጋለን።
ያሬድዬ ያሬድዬ ያሬድዬ፣ እቺ ልበለው፣ እቺ ልበለው፣ ተረጋግተ፣ ይቅርታ ወንድሜ ያሬድ፣ ዲያቆን ያሬድ።
Okay ወይ ችግር የለም።
ዜማ አብረን ስላልኖርን frame እና በጅለት አብረን ስላልቆየን ማለት የለብህ።
እሺ።
ይህ platform ነው፣ የእግዚአብሔር ቃል share ልንደራረግ እንጂ ማናችንም አብረን አልኖርንም። Frame frame ብለህ አትሽሽ። ቆሮንቶስ ተከፍቷል።
አይ
ቆሮንቶስ ይመለስ። ገብተዋል።
እሺ፣ ለማሻሻል እሺ፣ ልክ ነህ።
አሁን አታካረከኝ አታካረከኝ፣ ልወርድ ነው ልገለበጥ ነው አትበል።
እሺ።
Attack የለውም። ቆሮንቶስ ተከፍቶ 15 ላይ እንደገና ሮሜ 4 ላይ እንሂድ አይባልም። እስኪ ቆሮንቶስን ደግሞ እስኪ አውዱን እንየው። ምንድን ነው ዓላማው? እንማር እስኪ የሚለው ነው ማሰብ ያለብን።
እሺ እሺ ልቀጥል።
እሺ፣ frame አድርገው አብረን እንዋል አብረን እንደር አትበል።
እሺ።
በቃ ቀጥል። ያሬድ የተባረክልኝ ቀጥል።
አይ እደር አላልኩም። እሺ፣ እኔ የተቀበልኩትን በመጀመሪያ ደረጃ ያለውን ነገር ለእናንተ ስላስተላለፏችሁ ያስተላለፏችሁም ነገር በቅዱሳት መጽሐፍት ስለተጻፈው ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በቅዱሳን መጽሐፍትም እንደተጻፈው በሦስተኛ ቀን ከሞት ተነሳ የሚል ነው። አንድ ሰው ይሄንን ስለመዳን ይሄንን point አወራ ጳውሎስ።
ዜማ ዜማ ወንድሜ እንደዚህ ላድርግ።
ይሄ ድነት ቆይ ቆያ ድነት ቆይ አይ ይሄ አሁን point ኡ ልዩ አሁን የእናንተን እኮ ልቀበል ነው።
እሺ። ጨርስ።
ይሄ ድነት ሊወሰድ ይችላል የምትለውን ልቀበል ነው። አሁን እኔ ውስጥ ያለውን ነገር አንደኛ አሁን ሳወራ ራሽን mood ከሆነ እውቀታችን ማሳያ ይሆናል እንጂ መማሪያ አይሆንም። ከዛ ይሄንን ስጨርስ ጊዜ ከሰጠኝ በዛ የሰጠኝ ጊዜ ላይ ልክ ይሄንን ሲያወራ ኢየሱስ ክርስቶስ መሰቀል፣ መሞት፣ መነሳት ውስጥ ነው ድነት ያለው ብሎ ጳውሎስ ሰበከ። ይህን ያዝልኝ። ይሄንን ሲያወራ ኢየሱስ ክርስቶስ ሲሞት እኔ ነኝ የሞትኩት። ሌላ ደግሞ ሁለተኛ ቆሮንቶስ 5:21 ላይ
ቆይ አንዴ ወንድሜ አንዴ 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 እሺ፣ ይኸውልህ እዚሁ ክፍል ላይ ልጠይቅህ።
ሁለተኛ ቆሮንቶስ 5:21
አንዴ ወንድሜ ዜማ please። ይኸውልህ ወንድሜ በደንብ ስማኝ።
ወይ
ምን ርዕሳችን የነበረው አንድ ሰው መዳኑን ያጣል ወይስ አያጣውም ሲባል መዳኑን አያጣውም አልከኝ። Okay፣ ከዛ መጣልኝ ይህን ቆሮንቶስ። አሁን በደንብ ላሳይህ። አሁንም ይላል ወንድሞች ሆይ የሰበኩላችሁንና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። የሰበኩላችሁን ቃል አጥብቃችሁ ብትይዙ ይላል። እነዚህ የዳኑ ናቸው ወይስ አይደሉም? የቆሮንቶስ ሰዎች ቅዱስ ጳውሎስ ይህን ጽፍላቸው ለዳኑ ናቸው አይደለ?
የዳኑ ናቸው። አዎ።
Okay። የሰበከላችሁን ቃል አጥብቃችሁ ብትይዙ ሲል ነፃ ፈቃድ አያሳይም?
አሳይም።
አያሳይምህ?
እያወራ ያለው የዲስፕሊኑ ነው። ሂድ።
በደንብ አስተውል። የሰበኩላችሁን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ፣ አለዚያ ያመናችሁት በከንቱ ይላል። አለዚያና ብትይዙ የሚለው ውስጥ ነጻ ፈቃድ የለም።
ውስጥ ላይ ማነው ጳውሎስ ይሄንን ስጽፍ ውስጥ ላይ ሳያምኑ ተቀላቅሎ የነበሩ ሰዎች ነበሩ።
እሺ፣ በደንብ አስተውላሉ ጥያቄን። አሁን ደግሞ ምን አልክ?
አግኝቼዋለሁ።
Okay፣ አይ ስማኝ። አሁንም ወንድሞች ሆይ የሰበኩላችሁንና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። ይህን እየጻፈ ያለው ለማን ነው? አንደኛ ወንጌል የተቀበሉ፣ ሁለተኛ ጸንተው በተቀበሉት ወንጌል ጸንተው ለቆሙ ነው አይደለ?
መሀል ላይ ለሁለቱም ነው። ጉባኤ ላይ የነበሩ ያልዳኑ አብሮ የተቀላቀሉ የዳኑም አብሮ ነበሩ።
እሺ፣ እንደሱ አይልም ዜማ፣ በደንብ አንብበው።
ይህ ቆሮንቶስ Background ማለት ነው።
ያው እንደዛ አይልም የሚለው ይኸውልህ፣ አሁንም ወንድሞች ሆይ የሰበኩላችሁንና የተቀበላችሁትን የተሰበከ አሁን እየነገራችሁ ያለው ቅዱስ ጳውሎስ ለማን ነው ይላል? አንደኛ የሰበከላችሁ ደግሞ ያን ወንጌል የተሰበከላችሁን ተቀብለዋል። የተቀበላችሁትን ደግሞም ደግሞ ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። ስለዚህ ቅዱስ ጳውሎስ ይህን እያሳሰባለው ለማን ነው? ለተቀበሉና በተቀበሉት ወንጌል ጸንተው ለቆሙ ነው አይደል? እህ ሳይሆን ነው አይደለም?
ነው ውስጥ ላይ ተቀላቅሎ ያሉም አሉ። ነው አንብብ። እኔ ይሄን መነሻ ያነሳሁት እኮ ለሌሎች ጥያቄ ስለነበረ ነው። አውራ።
ወንድሜ ይኸውልህ ይህን ቅዱስ ጳውሎስ አሁንም የመጨረሻ ልጠይቅህ። ቅዱስ ጳውሎስ ይህን ነገር ሲጽፍ ያው አንደኛ የሰበኩላችሁ ይላል፣ ቀጥሎ የተቀበላችሁ ይላል፣ ቀጥሎ ደግሞ መቀበል ብቻ አይደለም፣ ደግሞ ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ ይላል። ስለዚህ ይህን እያሳሰበ ያለው ሲጀምር ቅዱስ ጳውሎስ ካስተማረ፣ ካሳመነ፣ ካጠመቀ፣ ወንጌልን ካስተማረ በኋላ ነው አይደለም መልእክት ጻፈው እምነት እንዲያጸኑ። Okay። ይህ መልእክት ደግሞ ለማን ይላል? Specifically አንደኛ የተቀበሉ ናቸው፣ ሁለተኛ ደግሞ በተቀበሉት ወንጌል ደግሞ ጸንተው የቆሙ ናቸው። ከዛም ይላል የሰበኩላችሁን ቃል አጥብቃችሁ ብትይዙ ይላል። አየኸው፣ ቆማችኋል፣ ጸንታችሁ ቆማችኋል። Yes፣ ያንን ቃል ደግሞ አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ፣ ትድናላችሁ ይላል። አየኸው፣
እየየው
ይሄ የተጻፈው ለዳኑ ነው ወይስ ላልዳኑ ነው?
ለሁለቱም።
ትድናላችሁ የሚለው ሂደታዊ ነው የሚያሳይ ወይስ ቅጽበታዊ?
ሂደታዊ።
ስለዚህ ትድናላችሁ ሲል ምን ማለት ነው ቅዱስ ጳውሎስ?
በዛን ጊዜ የድነት ቅጽበታዊም ሂደታዊም ነው።
አ?
ወደፊት ደግሞ ይሄ አካላዊ ድነት አለ፣ የነፍስ ድነት አለ እያለ ያለው ዲስፕሊን ችግር ያለባቸው ይሄ የነፍስ ድነት አለ።
ድነት ቅጽበታዊም ሂደታዊም ነው።
የነፍስ ድነት ደግሞ እየሰማኝ ነው። የነፍስ ድነት
ዜማ እንትን ገብቶሃል? እኔ አንድ አሮ ነው ጊዜ እንዳናባክን ገብቷችኋል ወንድሞቻችን?
ቆይ እሺ፣ አትከልክለኝ፣ ጊዜ ስጠኝና ልጨርስ። ይኸውልህ
ጋዲሳ ዲያቆን።
ሄዶ አይ ያሬዶ፣ አሁን ምን መሰለ እንትን ነው ወንድማችን እዚህ ጋርም ለምን እንደመጣ አላውቅም። እውነት ለማውራት እንደውም እሱ የመጣበት point ራሱ ያሬዶ አንተ ያነሳውን ሀሳብ ነው prove የሚያደርገውና ወንድማችን እንዲሁ ሰዓት ማቃጠል እንዳይሆን ያሬዶ እንደው ይቅርታ አድርግልኝና አንዲት ጥያቄ ልጠይቀው። ያው ልጅነት አይታጣም ስላለ አንድ ያሬዶ አንደኛ ቆሮንቶስ ምዕራፍ 9ን ትከፍትልኛለህ እዚሁ ሰው እያየ ከይቅርታ ጋር ያሬዶ።
እዚሁ በአዲሱ መደበኛ ትርጉም ላይ ልክፈትልህ ወይስ?
አይ ዋናውን።
እሺ፣ አንደኛ ቆሮንቶስ ምዕራፍ 9።
ምዕራፍ 9 እሺ፣ ቁጥር 27 ላይ ያሬዶ።
እሺ።
እሺ ወንድማችን ዜማ ይሰማል አይደል?
አዎ።
ጳውሎስ ልጅነትን አግኝቷል አይደል?
አዎ።
ሊያጣ አይችልም አይደል ጳውሎስ?
በፍጹም።
እሺ ቁጥር 27 ላይ እንደዚህ ይላል። ያሬዶ የሚያሳየን scripture
በነገራችን ላይ አንተም አታጣም።
አመሰግናለሁ። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
በትክክል አምነህ ከሆነ።
ዜማ አመሰግናለሁ ለመልካም ምኞት።
አረ ለእኔም ይልኝ፣ ለእኔም ይልኝ፣ የእኔ ስም አለ።
እሺ የተሚም ስም ካለ check አድርግለት maybe ከማያጡት ውስጥ።
በዚህ የድነት ላይ አንቀልድ።
ኧረ አልቀለድንም፣ እኛ መች ቀለድን እንዴ?
እኔ ቆይ አይ ቆይ እሺ፣ የእናንተ ይሄን ጥቅስ ያመጣው ለምንድን ነው ታውቃለህ?
አመሰግናለሁ እኮ ነው ያለው።
መጀመሪያ እናንተ
ቆይ ጥቅሱ ላይ አንዴ እናውራ። ዜማ
ንባቡ
ይሄንን ጥቅስ
ዜማ ይነበባ እንዴ?
ነበብና ዜማ
አዎ
ይሄንን ጥቅስ ለምታነሱትና ኢየሱስ ክርስቶስ ድነት ስጦታ እንደሆነ ታምናላችሁ አታምኑም?
ዜማ
ቆይ
ዜማ ቆይ አንዴ ወደዛ እንመጣለን። አንዴ ጥቅሱ ይነበብሽ። ይሰማል?
አዎ።
በጣም ጥሩ። እሺ። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል አይደል ቅዱስ ጳውሎስ?
ይሄ አክሊል ነው፣ አገልግሎት። ይሄ የአገልግሎት ነው።
ኧረ አክሊል የተጣልኩ እንዳለው ምን ማለት ነው? የተጣልኩ ማለት ምን ማለት ነው?
No፣ ይሄ ከድነት ጋር አይደለም፣ የአክሊል ነው ይሄ። እሺ አንድ ሰው
እሺ አክሊል መሆኑን አሳየን። እሺ አሳየን አክሊል መሆኑን እዚህ ጋር።
Concept ኡ ነው የክፍሉ አውድ ክፍሉ አውድ
እሺ እዚህ ምዕራፍ 9 ላይ አክሊል መሆኑን አሳየን።
እሺ
እሺ
እኮ የክፍሉ አውድ ቅድም እኮ ይሄ concept አናወራም አላችሁን እኮ ጥቅስ በጥቅስ ነው አላችሁን።
አይ በቃ ይቅርታ ዜማ ወንድሜ፣ ይቅርታ ዜማ ወንድሜ፣ እንደው ሌላ ነገር ስለሆነ የምታወራው ሰዓት
ጥቅስ በጥቅስ እና ቆሮንቶስ ማን ገላትያ 3።
ሰላሙን ሰላም እግዚአብሔር ካንተ ጋር ይሁን። ያሬዶ ይቅርታ እንግዲህ ምንም ማድረግ አይቻልም።
ጨዋ ነው እኮ።
ልጁ የሚያወራው ነገር።
እሺ ቀጥሉ። መስፍን አለ እና
ያሬድዬ መስፍን አለ። ቀጥል ያሬድዬ፣ ከኔ ጋርም ትንሽ ጀምሮ ነበርና ቀጥል። ተመስገን የምትሉኝ ያሬድዬ ይቅርታ፣ አንዳንድ comment አይቼ ነው።
Okay እሺ
ተመስገን የምትሉ ምንድን ነው ወንድሜ ዲያቆን መዝሙር ያሬድ እና ደግሞ ውድ የሆኑ የቀዳማዊቷ የኦርቶዶክስ ቤተ ክርስቲያን ወጣቶች በዚህ platform ሆነው ክርስቶስን የሚሰብኩ ወንድሞች ድህነት ይጠፋል ብለው ስለሚያምኑ፣ እኔም ድህነት ይጠፋል ብዬ ድህነት ሂደታዊ ነው ብዬ ስለማምን እያስተማሩኝ ደግሞ ይሄ አጋንንታዊ ትምህርትን ደግሞ አብሬያቸው እየረገጥኩ ነው።
እሺ
እንዳትበሳጩ በዚህ ለምን አብረ ረገጥክ ምናምን የምትሉ ከሆነ ጴንጤዎች ይቅርታ አድርጉልኝ፣ unfollow እያደረጋችሁ ይውጡ ከደበራችሁ። ይሄንን ነው የምለው። እውነት እውነት ናት። ከእውነት ጋር ነው መቀጥለው። ተባረክልኝ ያሬድ። Comment አይቼን ይቅርታ።
እሺ ችግር የለውም። ሰላም መስፍኔ።
ሰላም እንዴት ናችሁ?
እግዚአብሔር ይመስገን። እንኳን በሰላም መጣ።
እግዚአብሔር ይመስገን። እንኳን ደህና ጠበቃችሁኝ።
እሺ ከየት ነው ህብረት የምታደርገው? የት ቤተ እምነት ነህ?
እኔ ከወንጌላውያን አማኝ ነኝ።
ህብረት የምታደርገው የት ነው?
መካነ ኢየሱስ።
መካነ ኢየሱስ። እሺ በጣም ጥሩ። አንድ ሰው መዳኑን ሊያጣው ይችላል?
ሊያጣው አይችልም ብዬ አምናለሁ። እኔ
Okay በጣም ጥሩ። እሺ እኔ ከምንድን ነው እዚሁ ጋዲሳ ያለ ላሳየ። ሌላ በጣም ብዙ አለ፣ ግን ጋዲሳ ያለውም ተንጠልጥሎ እንዳይቀር ሀሳቡ። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ከምንድን ነው የሚጣለው?
አንድ ሰው ድህነት ለማግኘት በቃ አገኘሁ ብሎ እንደፈለገ እንደሆነ አይፈቅድም። መቼም ቢሆን እኔ የትም ትምህርት እንደዛ አይነት የለም። ምናልባት እዚህ ቦታ ጋር ሲወራ እንደነበረው መጀመሪያ ጀምሬ አንድ ሰው ድህነቱን አያጣም ከተባለ በቃ እንደፈለገ ይሆናል፣ ከዛም በኋላ ተመልሶ ይድናል የሚል አመለካከት የለም። ስለዚህ እዚህ ጋር የተሰጠው ስያሜ እንጂ
መስፍን የጠየቅኩ ጥያቄ ወንድም አለም ከምንድን ነው ቅዱስ ጳውሎስ እንዳልጣል የሚለው? መጣል የሚለው ምንድን ነው ትርጓሜው? ራሴ ተጣልኩ እንዳልሆን ይላል። ይኸውልህ ነገር ግን ሌሎች ከሰበኩ በኋላ አለ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። ከምንድን ነው የሚጣለው ቅዱስ ጳውሎስ?
ከክብር አክሊል ሊሆን ይችላል፣ ስራ ስለሆነ ማለት ነው። አሁን እየሰራ ነው። ስለዚህ ከሚያገኘው አክሊል ሊጣል እንዳልጣል የለፋበትን እስከ መጨረሻ ለማድረስ እየታገለ ነው ማለት ነው። መታገል እንዳለበት ስጋውን ማስገዛት እንዳለበት ነው።
አክሊልን ጣልክ። Okay እንዲያው በአክሊል እንኳን ብንፈታው አክሊልን ጣልክ ማለት ምን ሆንክ ማለት ነው? በምን ምክንያት አክሊልን የምጥለው? እንዲያው በአክሊል እንፍታውና አንድ ሰው አዎ okay።
ኃጢአት፣ ትዕቢት።
ለምሳሌ ሽልማት በሚለው እንኳን ሽልማት አይደለም፣ በግልጽ ስለ አክሊል እያወራ አይደለም ይሄ ክፍል ግን እንደው በሽልማት በአክሊል ብንወስደው አክሊልህን የምታጣው ምን ስታደርግ ነው?
አክሊልን የማጣው ያው እስከ መጨረሻው ስራዬን ካላስከድኩት ማለት ነው። ማለት የተጠራሁለትን ነገር እስከ መጨረሻ ካላስከድኩት ላጣው እችላለሁ።
በጣም ጥሩ። አክሊልን አጥተህ የዘላለም ሕይወት ታገኛለህ?
አዎ።
ኦ ስለ ቅድም ምን አልከኝ? ይኸውልህ በደንብ አስተውል። አክሊል ማጣት ማለት ነው ስልህ እስከ መጨረሻው ድረስ ካልጸናው፣ በነበረኝ ንጽህና ቅድስና ሳልጸና ብቀር አክሊል አጣለሁ አልከኝ አይደል?
እህ።
በነበረ ንጽህና ቅድስና ሳትጸና በኃጢአት እየተጨማለክ ኖረህ።
አክሊል መዳንና አክሊል ይለያያሉ። በነገራችን ላይ ምናልባት እዚህ ጋር እናንተ ከእኔ የተሻለ መረዳት እንደምኖራችሁ ተስፋ አደርጋለሁ።
ድጋሚ ልመልስ። እሺ መስፍኔ፣ ችግር የለውም። አንዴ ልመልስህ መስፍን። አክሊልን የምታጣው መቼ ነው?
አሁን መዳን አለ። ከዛም በኋላ ደግሞ ለአክሊል የሚሰራ ስራ አለ። ስራ በአክሊል አክሊል ያስገኛል። በነገራችን ላይ ስራ ከሰራ።
መስፍኔ፣ የጠየቅኩ ጥያቄ ወንድም አለም፣ አክሊልን የምታጣው መቼ ነው? ምን ስታደርግ ነው?
ከስራዬ ሲጓደል ማለት ነው።
ከምን አይነት ከስራ ጎደልክ ማለት ምን አይነት ስራ ስትሰራ?
አሁን መልካም ስራ አለ አይደለ? ለምሳሌ ለወንጌል አገልግሎት ተጠርቼ ከሆነ ያን ወንጌልን ስራ ጥዬ የራስን ስራ የሚያስክድ ከሆንኩኝ ያ የክብር አክሊል ላላገኝ እችላለሁ። እኔ ግን ልድን እችላለሁ።
ስለዚህ አየኸው ምን እያልክ ነው? የተጠራሁበትን ነገር ትቼው የራሴን ነገር በስጋዊ ህይወት እየኖርኩኝ የዘላለም ህይወት ግን እወርሳለሁ እያልክ ነው አይደል?
የስጋዬን ሕይወት ሳይሆን ጥሪ አለኝ። ለምሳሌ ወንጌል አገልጋይ ብሆን ከዛም በኋላ ነጋዴ ሆኜ እያገለገልኩ እግዚአብሔርን እያገለገልኩ ነው በጎን በሌላ ግን ጥሪ አይደለም።
No No no፣ አክሊልን ማጣት ነው እየጠየቅኩ ያለሁት ወንድሜ። እያገለገልክማ ከሆነ አታጣም አክሊልን። አክሊልን የምታጣው ምን ስታደርግ ነው ጥያቄ። አክሊል የሚወሰድብህ
እኮ ጥሪዬን ካልተገበርኩት አጣለሁ አልኩ እኮ። ጥሪ አለ አይደለ?
ፍሬ ካላፈራህ አይደለ? መንፈሳዊ ፍሬ ካላፈራህ።
የወንጌል አገልግሎት ጥሪ ካለብኝና እኔ ነጋዴ ሆኜ ብኖርስ?
እኮ መንፈሳዊ ፍሬ ካላፈራህ አይደለ መስፍን?
ነጋዴ ሆኜ መንፈሳዊ ፍሬን ለማፍራት አይልም እዚህ ቦታ ጋር። አሁን ለማለት የተፈለገው ምንድን ነው? ጥሪ ካለ ያን ጥሪ በተግባር ካልከደ ሊያጣ ይችላል።
ኃጢአት okay፣ ኃጢአት ስትሰራ አክሊልን ታጣዋለህ።
እሺ መጽሐፍ ቅዱስ ጋር ብንሄድ አይሻልም?
ይኸው መጽሐፍ ቅዱስ ላይ እኮ ነው ያሉት ወንድሜ።
እንድትረዱኝ
ልመጣልህ ነው ገና ገላትያ ላይ ሄድልሃለሁ።
ማለት እንድትረዱኝ ነው።
ቆይ አንዴ ወንድሜ መስፍኔ ተረክ አንዴ መስፍኔ ስማኝ።
በቆሮንቶስ
ኃጢአት ብትሰራ፣ ብትዘሙት፣ ብታመነዝር አክሊልን ታጣዋለህ አታጣውም?
አክሊሉንም ላጣ እችላለሁ በሚገባ። እንዴ ዝሙት ኃጢአት እንዴት ሰርቼ አክሊል እንዴት አገኛለሁ?
እሺ
ምን ማለት ነው?
በጣም ጥሩ። አክሊልን አጣ ማለት የዘላለም ሕይወትን አጣ ማለት አይደለም። ምክንያቱም በዝሙት በማመንዘር እሺ።
አይደለም፣ አይደለም፣ አይደለም።
ስለዚህ እያመነዘርክና እየዘሞትክ የዘላለም ሕይወት ታገኛለህ።
የግድ ማመንዘርና መስረቅ ለጥሪ ተጠርቼ የወንጌል አገልጋይ ሆኜ ወንጌል እያገለገልኩኝ ከሄድኩኝ እስከ መጨረሻ ከሄድኩኝ የክብር አክሊል ይጠብቀኛል። ነገር ግን ካልሄድኩኝና የራስን ስራ የግድ መዝሙት ብቻ ነው እንዴ?
ካልሄድክስ?
እኮ ጥሪ ያለበት አይደለ?
ነገርኩህ። የስጋ ስራ እየሰራ የስጋ ስራ ይኸውልህ መስፍን፣ የስጋ ስራ እየሰራ የስጋ ስራዎች ተብሎ የተዘረዘሩትን ገላትያ ላይ እየሰራሃቸው እነሱን አድርገህ የዘላለም ሕይወት ታገኛለህ ወይስ ታጣለህ?
የስጋን ስራ ሰርቼ እንዴት የዘላለም ሕይወት አገኛለሁ? አይጠበቅም በፍጹም።
ስለዚህ የስጋ በጣም ጥሩ። ስለዚህ መዳንን ታጣዋለህ ማለት ነው። በስጋ ስራ ከተመላለስክ መዳንን ታጣዋለህ።
አዎ አንድ ሰው በክርስቶስ ግን ከሆነ አንድ ሰው ከክርስቶስ ከተወለደ ከስጋ ስራ ተለይቷል ማለት ነው። እንዴት የስጋ ስራ ሊሰራ ይችላል? የዳነ ሰው አይሰራም።
ኃጢአት ትሰራለህ አንተ መስፍኔ?
በዚህ ሲጀምር እ ሊደክም ይችላለሁ፣ ልዝል እችላለሁ፣ ግን ተመልሼ ወደ እግዚአብሔር እመጣለሁ።
ኃጢአት ትሰራለህ?
ልጅነት ስላለኝ ማለት ነው። ልጅ ስለሆንኩኝ።
ወደ እግዚአብሔር ለመመለስም ላለመመለስም የአንተ ድርሻ አለበት ወይስ የለበትም?
በሚገባ አለ እንጂ።
እኮ። ስለዚህ ወደ እግዚአብሔር በንስሐ ካልተመለስክ መዳንን ታጣዋለህ።
ማለት መጽሐፍ ቅዱስ በዮሐንስ አንደኛ ዮሐንስ ላይ ልጆች ሆይ ኃጢአትን አትስሩ አይደል? ምዕራፍ 2 ላይ ኃጢአትን አትስሩ።
የጠየቅኩ ጥያቄ እኮ መስፍኔ፣ ኃጢአት ስትሰራ በንስሐ ካልተመለስክ መዳንን ታጣዋለህ ወይስ አታጣውም?
እንዴት ነው በንስሐ የማልመለሰው? የዳነ ሰው እኮ ይስታል፣ ይደክማል አይደለ? እንደሚደክም ተደርጎ ነው አይደል መጽሐፍ ቅዱስ የተጻፈልኝ።
ስለዚህ በጣም አሪፍ፣ በጣም ጥሩ። ስለዚህ ንስሐ መግባትም አለመግባትም ያንተ ፋንታ ነው ማለት ነው አይደል?
እገባለሁ እንጂ የጌታ ልብ ያለ ሰው እንዴት ነው ንስሐ የማይገባው?
እኮ ገባኝ። የምትገባው ግን ገባኝ። የምትገባው ግን አንተ ፈቅደህ ነው አይደለ? ወደህ ነፃ ፍቃድ አለ ንስሐ ለመግባት ላለመግባትም አይደል?
አዎ።
Okay። ነፃ ፍቃድን ተጠቅመህ ንስሐ ባትገባ መዳንን ታጣዋለህ ወይስ አታጣውም?
እኔ በጣም ማለት የእናንተ ጥያቄ እንዴት አይነት እንደሆነ እውነት ለመናገር ይቅርታ አድርግልኝና የእግዚአብሔር ልጅ ሆኜ ኃጢአት ብሰራ ልጅ ነኝ።
እሺ ችግር የለውም። እንዴት አይነት እንደሆነ ላሳይህ። ችግር የለውም ላሳይህ። እንዴት አይነት እንደሆነ በጥቅስ ላሳይህ።
ልጅ ነኝ።
ችግር የለውም።
እኔም ጥቅስ እንዲያሳይ ይፈቀድልኝ።
ኧረ በደስታ ችግር የለውም። በጣም በደስታ አሁን ላሳይህ። ሮሜ 11 ላይ ነው ያሉት። እሺ አሁን ያልኩትን ሁሉ በጥቅስ ላሳይህ። ሮሜ 11 ከቁጥር 18 እንዲህ ይላል፣ በምትመካባቸው ግን ስሩ አንተን ይሸከመሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩ ለነበሩ ቅርንጫፎች ያራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ ይላል። አንተ ትቆረጣለህ የተባለው ማን ነው እዚህ ውስጥ?
ያልጸና ነው ማለት ነው።
ስለዚህ አንድ ሰው
ያልተመለሰ ማለት ነው። ንስሐ ያልገባ ሰው ማለት ነው።
አይልማ፣ እንደዛ አይልም። ይኸውልህ ንስሐ የገቡትማ ተመልሰው ገቡ። ላሳየው፣ በደንብ አንብብ፣ ስማ። እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ያው አንተም ደግሞ ከእምነት የተነሳ ቆመሃል።
ከአለማመን
አንተም ይሄ አንተ ማን ይላል? ከእምነት የተነሳ የቆመው አይደለ?
እህ እህ።
በጣም ጥሩ። ፍራ እንጂ የትዕቢትን ነገር አታስብ። ማን ነው ፍራ የተባለው? ያመነው ወይስ የተሰበረው?
ያ ከእምነት የተነሳ የዳነው ማለት ነው።
በጣም ጎበዝ፣ አሪፍ። ስለዚህ ከእምነት የተነሳ የቆመው ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩ ለነበሩ ቅርንጫፎች ያራራላቸው ካልሆነ ለአንተ ደግሞ አይራራልህም። ለአንተ ደግሞ አይራራልህም የተባለው አንተ የተባለው ማን ነው እዚህ ውስጥ? ያመነው ወይስ ያላመነው?
ያ ያመነው።
ጎበዝ። ለአንተ ደግሞ አይራራልህም እግዚአብሔር ማለት ማለት ነው።
እንደ ትዕቢት ካለብኝ ማለት ነው። እንደነሱ ከሆንኩኝ ማለት ነው።
በጣም አሪፍ።
እንደነሱ አትሁን እያለ ነው አይደለ?
ጎበዝ። ስለዚህ አለና እንግዲህ የእግዚአብሔር ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ማን ነው ይሄ በአንተ ላይ የተባለው? ያመነው አይደለ?
ያ ያመነው።
ያለዚያ አንተ ደግሞ ትቆረጣለህ ይላል። ከምን ላይ ነው የሚቆረጠው?
ሲተብት እንደነሱ ትዕቢተኛ ከሆንኩኝ እቆረጣለሁ ማለት ነው።
በጣም አሪፍ። ስለዚህ መዳንን ታጣዋለህ ማለት ነው። ትቆረጣለህ ማለት ከህይወት ግንድ አይደለም የምትቆረጠው።
ተቆረጥክ ማለት አይደለም እኮ፣ ተቆረጥክ እያለ አይደለም። ነገር ግን ምንድን ነው እዚህ ጋር ከነሱ ተማር፣ እግዚአብሔር በወደቁት ላይ እንደሚጨክን አይደለም ምለው።
መስፍኔ አይልም። ይኸውልህ በቸርነቱ ግን ጸንተህ ብትኖር ይላል። አንተ በትዕቢት
የተቃጠለበት ሰው፣ ስራው የተቃጠለበት ሰው ማለት ስራው already ተበላሽቶበታል፣ ግን ሰውየው ይድናል ይላል። ምን ለማለት ፈልገዋል?
ጋም አውርስ ድነት አይታጣም ብላ ነው የምታምነው። እርግጠኛ ነህ መካነ ኢየሱስ ነህ?
እኔም ከልጅነት መካነ ኢየሱስ ነኝ። ያው በመሀል እንትችኝ ግን ይኸውልህ ድነት ማጣት ሳይሆን
መካነ ኢየሱስ እንዲህ አስተምራን ያሳደገች ድነት አይታጣም ብላን ያስተማረች።
የእግዚአብሔር ድነት ታጣለህ ታገኛለህ ብላም አላስተማረችኝም። እኔ ያነበብኩ
እምነት መግለጫዋ ላይ እምነት መግለጫዋ ላይ ግን የአትናቴዎስን እምነት መግለጫ እቀበላለሁ ብላ በስርዓት በመልካም ስራ ጸንቶ የማይኖር ሰው ድነቱን እንደሚያጣ ነው መካነ ኢየሱስ የምታምነው እኔ እስካነበብኩት ድረስ።
አንድ ሰው ከዳነ እኮ የግድ መልካም ስራ ይሰራል። የዳነ ሰው መልካም ፍሬ ያደርጋል። መልካም ዛፍ መልካም ፍሬ ያደርጋል።
አይደለም።
ግልጽ አይደል እንዴ?
መስፍኔ፣ መካነ ኢየሱስ ቤተክርስቲያኗ አሁን አንተ እንደምትለው ድነት አይታጣም የሚል እምነት የላትም ነው የምልህ። እኔ ደግሞ
ስለ መካነ እኔ አሁን personal እኔን አውራኝ። እኔ መካነ ኢየሱስን ልወክላት አልችልም።
ለምን አንተን እንዴ ያሳደገችኝ መካነ ኢየሱስ ናት አላልከኝም እንዴ?
አይ ጋዲስዬ ነገረህ እኮ ምን አለህ መሰለ፣ መካነ ኢየሱስ ነው ያደግኩት፣ ግን ለትምህርት ስወጣ ዳዊት ጨብጦኛል መሰለኝ አለው።
እሺ ተሜ ቀጥል።
ነው ጅማ ነበር የሄድከው ለትምህርት ስትሄድ?
ተመ ያላልኩትን አትበል። እኔ ግን ምንድን ነው የምለው?
እንዴ ለትምህርት ስሄድ አላልከኝም እንዴ?
ትምህርት አዎ፣ ከትምህርት ጋር ወጣ ብዬ MKC ም ቆይቻለሁ።
እሺ ማን ነው እንትን ያለው?
በቃ
አይ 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 አይ፣ MKC ነኝ እኔ። ይኸውልህ እኔ ልንገርህ ከልጅነቴ ጀምሮ still ነው እስካሁን ድረስ መሰረተ ክርስቶስ ነው ተወልጄ ያደግኩትም፣ ትዳርም ይዤ ልጄም ያሉበትም ሁላችንም MKC ነን። MKC የአርሜኒ ፕሮቴስታንት ናት። ልንገርህ ስለ መሰረተ ክርስቶስ ልንገርህ አንድ ጊዜ በድህነት ጉዳይ ድኛለው፣ እየዳንኩ ነው፣ እድናለሁ የሚል ነው አቋሟ። MKC ን ሳታውቅ እንዳታወራ።
መሰረተ ክርስቶስ እንደዛ ነው የምትለው?
እኔ አልኩህ እኮ።
ዛሬ ከአንተ እየሰማሁ ነው።
አዎ።
Normal።
አለማወቅን በጣም ነው ደስ ያለኝ። ይሄ ድህነት ሂደታዊ ነው ለሚባል በጣም ነው የምታምነው ከግንዱ ላይ
እና thank you ስለሰጠኝ መረጃ እቀበላለሁ።
እንደምትቆረጥ ማለት ነው።
ግን እኔ አሁን ቅድም በአንደኛ ቆሮንቶስ ምዕራፍ 3 ላይ ያለውን ሀሳብ የሚያብራራልኝ ሰው ጋዲሳም ሊሆን ይችላል። እዚህ ጋር Apostolic Answer የሚልም ሰው ካለ ይህን ሀሳብ እንደ ብልህ አናጺ ሐዋርያው ጳውሎስ የጣለው መሰረት ላይ የተሰራው ስራ አለ። ከወርቅ የሰራው፣ ከድንጋይ፣ ከእንጨት፣ ከሳር፣ ከምንም ይሁን የሰራው በእሳት ይፈተናል ይላል። ከእሳት ውስጥ ያለፈ ሰው እንግዲህ ያው ለሽልማት እንደሚሆን ከዛ
እኔ ነኝ mute ያደረኩ።
ጸልይ ሰው ካለ።
እሰማለሁ አደል? እሰማለሁ አደል? ጋድዬ?
ትሰማለህ?
ይሰማል ይሰማል፣ ተምዬ ይሰማል።
አዎ እኔ ነኝ mute ያደረኩ። ለምን መሰለህ? እዚህ ጋር የአሁን ገገማ ጴንጤ ይገርመኛል እና Jesus Save የሚለው ከገባ ጀምሮ ተቀርቅሯል። ሪፖርት እያደረገም ከሆነ ላወርደው ብዬ ነው። ውረድ። ልክ ስምህን ስጠራ ነው ብቅ ያልከው። ቁጭ ብላችሁ ሪፖርት አታድርጉ፣ ለመወያየት ግቡ። መስፍን MKC ን አታውቃትም። ሌላ church የግል ቸርቾች ከሄድክ ንገረኝ፣ ወይም እነ ዳዊት ፋሲል እነ ምናምን እነ ዘላለም ከጨበጡ እና ሐዋርያው ዘላለም ከጨበጡ እዛ ላይ አውራ ከጋዲሳ ጋር። MKC ን አታውቃትም፣ እንደዛ ብላ አታስተምርም።
No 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 ተመ እኔ ነኝ እንግዲህ ከ MKC ሊሰጥህ ይችላለሁ፣ አገልጋዮች ሊሰጥህ ይችላለሁ። አገልግያለሁ ቢያንስ 3 ዓመት በላይ እዛው church አዎ፣ እዛ አገልግያታለሁ።
ደግሞ አገልጋይም ነህ። ጌታ ይባረክ።
ግን ይኸውልህ የግድ እንዳንተ የዛ እየዳንኩ ነው ድናለው የሚል አይነት ነገር እኔ አልሰማሁም። ግን ምንድነው MKC እንደ ወንጌል አማኝ እቀበላታለሁ። ስለዚህ አሁን የጠየቅኩትን ጥያቄ ምናልባት የሚመልስልኝ ሰው ካለ እና አንድ ጥያቄ ይደግምና ያው እኔ እወጣለሁ። አንድ የንም ቤተክርስቲያን መወከል አልችልም።
መስፍኔ መስፍንዬ መስፍንዬ መስፍንዬ
Normally አቤት።
ዲያቆንዬ ዕብራውያን 10:38 አውጣለት። ዕብራውያን 10:39።
No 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 ዕብራውያን Please በእናትህ።
ቆይ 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 ቆይ፣ ግድ የለም። የተሜንም ይኸውልህ ተሜ ያለው መጽሐፍ አንዴ ዕብራውያን 10:39 በቃ ምን ማለት እንደሆነ ግልጽ ነው። ዕብራውያን ምዕራፍ 10፣ ይቅርታ ዲያቆንዬ ከሀሳብህ እንትን ካልኩ።
ዘዊ ሀሳብ መስጠት እንችላለን። መምህር ቀደምና አንተ እንመልስለታለን።
እሺ፣ ዕብራውያን 10:39።
እሺ፣ ያውጡልህ እንጂ መቼም አንድነታችን ልዩነታችንን ስለማሰፋ እኔ ወደ አንድነት የሚያመጣንን በመጽሐፍ ቅዱስ ሸፍኑልህ ሂድ።
ይኸው መስፍንዬ ግድ የለም። እሺ ይኸው መስፍንዬ አንብበው 39ን። መስፍንዬ አለ?
አለሁ። ወንድም አለም።
እስኪ አንብባት። ምንድነው የምትለው? እቺ ታች ያለችው የመጨረሻዋ እኛ ግን የምትለውን አንዴ።
ጽሁፉ በጣም ትናንሽ ነው።
ይታያል መስፍንዬ፣ በጣም ይታያል።
እስኪ እናንተ ራሳችሁ አንብቡ፣ እየሰማሁ ነው እኔ።
እሺ እሺ እኔ ላንብብልህ። እኛ ግን አለ። እኛ ሲል ያው የቁጥር ብዛት ምን ያህል ሊሆን እንደሚችል ግልጽ ነው። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል ሐዋርያው። ምን ማለት ነው? እኛ ግን ነፍሳቸውን ሊያድኑት ከሚያምኑቱ ማለት ምን ማለት ነው? እስኪ አንተ ፍታልና ወደ አንደኛ ቆሮንቶስ እንሄድልሃለን። ነፍሳቸውን ሊያድኑ አልዳነም ማለት ነው ጳውሎስ አላመነም ማለት ነው። ሊያድኑ ማለት ምን ማለት ነው? መስፍኔ ቶሎ በል ሰዓት፣ አንተም ጥያቄ ያለ እንድንመልስልህ። መስፍኔ።
እየሰማሁ ነው። ቆይ መጽሐፍ ቅዱስ ልወስድ ነው።
ይኸው አየኸው እኮ አይደለ? እኛ ግን እኛ አለ ነፍሳቸው ሊያድኑት ከሚያምኑት ነን አለ። አልዳኑም ማለት ነው። እሱና እኛ ያላቸውና እሱ አልዳኑም ማለት ነው።
አልዳኑምና ለመዳን የሚል ገና አዲስ ነፍስ ለማዳን የሚል አይነት ሀሳብ የለውም። አንድምታውን ካየኸው።
አላል፣ ስለ ራሱና ስለ ራሱ ማዳን ነው እያወራ ያለው። ስለ ራሱና ስለ ያው እኛ ግን ነፍሳቸውን ሊያድኑ ያው በደንብ ያው ግልጽ ካልሆነልህ 1300 ሰው ባለበት ቅድም አንድ ሰው